በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼም መኝታን፣ ለቅንድቦቼም እንቅልፍን፣ ለጉንጮቼም ረፍትን አልሰጥም፣ የእግዚአብሔርን ቦታ የያዕቆብ አምላክ ማደሪያ እስካገኝ ድረስ። መዝሙረ ዳዊት መዝሙር 131 ቁጥር 3 እስከ 5። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ በሀገር ውጭም በውስጥም ያላችሁ፣ ይህንን ቪዲዮ እየተመለከታችሁ ያላችሁ፣ ሰላም እግዚአብሔር ለሁላችሁም ይድረሳችሁ። እንግዲህ አሁን ከዚህ ቀጥሎ የምናሳያችሁ ስለ አንድ ቅድስት ቤተክርስቲያን ጉዳይ ነው። ይሄ ቤተክርስቲያን የሚገኘው በሰሜን ሸዋ ሰላሌ ሀገረ ስብከት በሱሉልታ ወረዳ ቤተ ክህነት ስር የሚገኘው በወሬስቶ ማልማ እላሙ ሮባ ቀበሌ ውስጥ የሚገኘው ደብረ ፍስሐ ቅዱስ ባለወልድ ቤተክርስቲያን ውስጥ ያለውን ሁኔታ ሁሉንም በቪዲዮ አስደግፈን የምናሳያችሁ ይሆናል። እንግዲህ ይህንን ቪዲዮ በየክፍል ከፋፍለን የምናደርሳችሁ ይሆናል። እስከዛ ድረስ እናንተ ደግሞ ይሄን የኛ YouTube channel አዴ ኦርቶ ቱብን subscribe፣ like፣ share እያደረጋችሁ ደግሞም በሌላ ቻናላችሁ በፌስቡክ የሚሆን በቴሌግራም በሌሎችም በቲክቶክ ላይም ለሰዎች እንዲደርስ ይሄንን ቪዲዮ share እንድታደርጉ በዚሁ በትህትና ጠይቃችኋለሁ። እንግዲህ ይሄንን ክፍል አንድን አሁን ከዚህ ጀምሮ አሁን አባታችን የቤተ ክርስቲያኑ ዋና አስተዳዳሪ የሆኑት የቤተ ክርስቲያኑ ሁኔታ ከውስጥ እስከ ውጭ ያለውን እኛም አንድ ላይ ሆነን ከቤተ መቅደስ ጀምረን መታየት ያለባቸውን ቦታዎች ብቻ እያሳየናችሁ ወደ ውጪ ወጥተን ደግሞ የቤተ ክርስቲያኑን ሁኔታ የምናስረዳችሁ የምናሳያችሁ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ እንግዲህ ይቺ ቤተክርስቲያን የምትገኘው በሱሉልታ ወረዳ ወሬርሶ ማልማ ቀበሌ እላሙ ሮባ ውስጥ ነው የሚገኘው። ደብረ ፍስሐ ቅዱስ ባለወልድ ነው። እንደምታዩት እንግዲህ ይህ ቤተክርስቲያን በጣም አሳዛኝ ሁኔታ ውስጥ ነው ያለው ቤተክርስቲያኑ። እንደምታዩት እንግዲህ አሁን አፈሩ እየተራገፈ ከጊዜ ብዛት አንጻር የተነሳ አፈሩ በጣም እየተራገፈ ጣራውም እያፈሰሰ ነው የሚገኘው። ክረምት ክረምት እንግዲህ ጣራ በጣም ዝናብ በሚዘንብበት ያው እንደምታዩት ቪዲዮ ላይ ይታያል። ቆርቆሮው ረጅም ጊዜ በመቆየቱ በጣም ተበሳስቶ በጣም እያፈሰሰ ነው ያለው እና ቤተክርስቲያኑ ታቦቱ አስቸጋሪ ሁኔታ ላይ ነው ያለው። ሆኖም እንግዲህ አሁን ያው ኮሚቴው ይሄንን ነገር ችግር በመረዳት በፍጥነት እየተንቀሳቀሰ አዲስ ህንጻ ቤተክርስቲያን አስጀምሯል። ያንን አዲስ ህንጻ ቤተክርስቲያን ደግሞ ቶሎ ለማስጨረስ እንግዲህ የባጀት ሁኔታ በጣም አስቸጋሪ ነው። የአካባቢው ህብረተሰብ ትንሽ አቅም የለውም። ያው ቤተክርስቲያኑም ከአስፋልት ትንሽ ወጣ ያለ በመሆኑ ገቢ የለውም እና እንግዲህ ይህን ቪዲዮ የምትመለከቱት ህዝበ ክርስቲያን በሙሉ በውጭም በውስጥም ያላችሁት ይህንን የቤተ ክርስቲያኑን ችግር በማየት በመረዳት እጃችሁን እንድትዘረጉልን ስንል በትህትና እንጠይቃለን። እንግዲህ በጣም አሳሳቢ ሁኔታው ከላይ እንትኑ ያረፈበት ወራጁ ያረፈበት ዋልታው ራሱ በምስጥ ተበልቶ በአሁኑ ሰዓት እንግዲህ ቀን እየጠበቀ ነው ያለው እንጂ አሳዛኝ ሁኔታ ላይ ነው ያለው። እንግዲህ በጣም እንቅልፍ እያሳጣን ያለው የዋልታው ሁኔታ ነው። ዋልታው ምስጥ በልቶት ረጅም ጊዜ በመቆየቱ ተሰንጥቋል እና አስቸጋሪ ሁኔታ ላይ ነው ያለው። ይሄ ቤተክርስቲያን እንደምታዩት መሬቱ ደህና ምንጣፍ የለውም። እንግዲህ እንግዳ ማስተናገጃ እንኳን የለውም፣ በቂ አገልጋይ የለውም። ሆኖም እንግዲህ ይህንን ቤተክርስቲያን እና ይህን ቪዲዮ የምታዩት ሁሉ ችግራችንን በማየት ይህንን የቤተክርስቲያኑን ችግር በመረዳት እጃችሁን እንድትዘረጉልን በትህትና እንጠይቃለን።
Ammas immoo iyyuu ergaa qabdu natti fakkaatee obboleettiin keenya akkanuma sabsab jennee raawwannee ergaa ishiin qabdu kana akka dhaggeeffannuuf obsumaan akka sabsab jedhama tokko.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር የክርስቶስ ቤተሰቦች፣ የድንግል ማርያም የአደራ ልጆች፣ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። የኃያሉ የእግዚአብሔር ስም የተባረከ የተቀደሰ ይሁንልን። እንግዲህ አሁን የምንገኘው በሱሉልታ ወረዳ ወሬርሶ ማልማ ኢላሙ ሮባ ደብረ ፍስሐ ቅዱስ ባለወልድ ቤተክርስቲያን ግቢ ውስጥ ነው የምንገኘው። እንግዲህ ምናልባት የቤተ ክርስቲያን ከተመሰረተ 45 ዓመቱ ነው። 1972 ዓመተ ምህረት ነው የተመሰረተው እና እንደምታዩት እንግዲህ አሁን የቤተ ክርስቲያን ረጅም ዓመት በመቆየቱ ቆርቆሮ በጣም አርጅቶ እንደምታዩት ያው ይታያል፣ እያፈሰሰ ነው የሚገኘው። በክረምት ወይም ደግሞ በጋም ዝናብ በሚዘንብበት ሰዓት በጣም ነው የምንቸገረው። በጣም ከባድ ችግር ውስጥ ነው ያለው ቤተክርስቲያኑ። የውስጥ አፈሩም ወይ ደግሞ ጭቃው እየተራገፈ ነው ያለው። መሬቱ ምንጣፍ የለውም፣ ውስጥ ግድግዳው ቀለም የለውም። በጣም አስቸጋሪ ሁኔታ ላይ ነው ያለው ቤተክርስቲያኑ። እና እንግዲህ በአካባቢው ህብረተሰብ ይሄ ቤተክርስቲያን መሰራት ትንሽ በጣም ስለሚከብድ በውጭም በውስጥም ያላችሁ የክርስቶስ ቤተሰቦች የሆናችሁ ህዝበ ክርስቲያን በሙሉ የዚህን ቤተክርስቲያን ችግር በማየት በመረዳት ሁላችሁም ከጎናችን እንድትቆሙ በእግዚአብሔር ስም እጠይቃችኋለሁ። በመቀጠልም እንግዲህ ይሄ ቤተክርስቲያን ቆርቆሮ ብቻ ማርጀት ሳይሆን ከላይ ያለው ጣራ ራሱ ዋልተው ምስጥ በልቶት ተሰንጥቋል። እንግዲህ አሁን መቼ እንደሚወድቅ እንግዲህ ፈጣሪ ይወቅ እንጂ አሁን ራሱ በእግዚአብሔር ጥበብ በእግዚአብሔር ቸርነት ነው ያለው እንጂ በምስጥ በጣም ተጎድቷል። ዋልታው ከላይ ያለው ዋልታ ማለት ነው። እንግዲህ ቀን ከሌሊት እንቅልፍ እያሳጣን ያለው ጉዳይ፣ ቀን ከሌሊት እንቅልፍ እያሳጣን ያለው ጉዳይ አንደኛው ዋልታው የመበላቱ፣ ሁለተኛው ደግሞ በክረምት ይሄ ቤት በማፍሰሱ ነው በጣም እንቅልፍ እያሳጣን ያለ ነው። ይሄ ቆርቆሮውን ላዩ ላይ ወጥተን እንኳን ለመጠገን እንኳን በጣም ይከብዳል፣ በጣም ይከብዳል። ለምን ረጅም ዓመት ስለቆየ ላዩ ላይ ለመውጣት በጣም አስቸጋሪ ነው። ቆርቆሮ አቅም የለውም፣ አቅም አጥቷል፣ በስብሷል ማለት ነው። እና ይህንን አይታችሁ የምትረዱን ሰዎች ከጎናችሁ እንድትቆሙ እላለሁ። በመቀጠልም ወደ አዲሱ ህንጻ ስንመለስ እንግዲህ ይሄ ህንጻ ከዚህ ጀምሮ እዚህ ጋር የደረሰው እንግዲህ ውጭ ሀገር ባሉት ልጆች ነው እዚህ የደረሰው። እንግዲህ ውጭ ሀገር ያሉት ልጆች ከደሞዛቸው ላይ አስራት በኩራት እግዚአብሔር ከሰጣቸው፣ ጉልበት የሚሰጥ እግዚአብሔር ነው። ሁሉም ነገር የሚሰጥ እግዚአብሔር ነው። እግዚአብሔር ከሰጣቸው በጉልበታቸው ሰርቶ ካገኙት ላይ አስራት በኩራት እያጠራቀሙ እየላኩ ነው። እንግዲህ መሰረተ ድንጋዩ ወጥቶ በአጭር ጊዜ ውስጥ ነው ይሄ ህንጻ እንግዲህ ወጥቶ እዚህ የደረሰው። 3 ዓመት ቢያንስ 3 ዓመት አልፈጀም። እንግዲህ በ3 ዓመት ውስጥ እዚህ ጋር መድረሱ በጣም ትልቅ ነገር ነው። እንግዲህ አሁንም ደግሞ ይሄ ህንጻ ለመፈጸም በጣም አስቸጋሪ ነው፣ በጣም ከባድ ነው። ሁሉም እቃ ማቴሪያል እንዳለ ተወዷል፣ ታውቃላችሁ። እንግዲህ በተባበረ ክንድ ሁላችሁም እጃችሁን ዘርግታችሁልን ይሄን አዲሱን ህንጻ ቶሎ ጨርሰን ታቦተ ሕጉን ከቤተ ክርስቲያን ከወዳደቀ ቤተ ክርስቲያን ውስጥ አውጥተን ወደዚህ እንድናስገባ እንድትረዱን እላለሁ። የበለጠ መረጃ ለማግኘት ስልክ ቁጥሩ አለ፣ የቤተ ክርስቲያን አካውንትም አለ። 0912 44 38 93። ደግማለሁ፣ 0912 44 38 93። ሌላ አማራጭ የምትፈልጉ ከሆነ 0913 90 15 69፣ 0913 90 15 69 በመደወል የበለጠ መረጃ ማግኘት ስለምትችሉ፣ የባንክ አካውንትም የምትፈልጉ ከሆነ አዋሽ ባንክ፣ ኢትዮጵያ ንግድ ባንክ ላይ አቅማችሁ የፈቀደውን እጃችሁን መዘርጋት ትችላላችሁ። ስብሐት ለእግዚአብሔር በሰማያት ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።